ብዙዎቻችን በአንድ ወቅት በተፈጠሩ አለመግባባቶች ወይም በደረሰብን በደል ምክንያት ለረዥም ጊዜ እናቄማለን። የምታረቀው ያስቀየመኝ ጓደኛ ወይም የቤተሰብ አባል ራሱ መጥቶ ይቅርታ ከጠየቀኝ ብቻ ነው ብለን ድርቅ እንላለን። አንድ ጤንነቷ ጥሩ ያልሆነ የማውቃት ሴት ከወንድ ልጇ ጋር ለ7 ዓመት እንደማይነጋገሩ ነገረችኝ። ከልጇ ጋር በሚስቱ ምክንያት አለመግባባት እንደነበረና እሱ ካልደወለ ላለመደወል እንደወሰነች ነገረችኝ። አንቺ የመጀመሪያው ብትሆኚስ ብዬ ጠቆም ሳደርጋት አይሆንም፣ እሱ ነው ይቅርታ መጠየቅ ያለበት አለችኝ። እሷ ከምትደውል ሳታገኘው ብትሞት ምንም እንደማይሰማት ነገረችኝ። ከተወሰነ የማበረታቻ ንግግር በኋላ ሐሳቧን ለውጣ እሷ የመጀመሪያዋን ለመሆን ተስማማች። ስትደውልለት ልጇ በመደወሏ በጣም እንደተደሰተ ነገረችኝ። ቀጥሎም ለጥፋቱ ይቅርታ ጠየቃት። ይቅርታውን ስላልጠበቀች እጅግ ተገረመች። በአብዛኛው አንዱ ደፍሮ የመጀመሪያውን እርምጃ ሲራመድ፣ ሌላኛውም የበለጠ ይቀርብና ሁሉም አሸናፊ ይሆናሉ። ቂም ይዘን ስንቆይ በአእምሯችን ውስጥ ቀላሉ ነገር ወደ ከባድና ውስብስብ እንለውጠዋለን። አቋማችን ከደስታችን በላይ አስፈላጊ ይመስለናል። አይደለም። ሰላማዊ ሰው መሆን የምትፈልግ ከሆነ ትክክል መሆን ደስተኛ ከመሆን እንደማይበልጥ እየተረዳህ ትመጣለህ። ደስተኛ ለመሆን ያለፈውን መርሳትና ለመታረቅ የመጀመሪያ መሆን ትልቅ ሚና አለው። አንተ የመጀመሪያው መሆንህ ስህተት መሆንህን አያሳይም። ነገር ግን ሁኔታዎችን ወደ መልካም ይለውጣል። ያለፈውን ስትተው ሰላምህ፣ ለመታረቅ የመጀመሪያ ስትሆን ደግሞ ደስታ ይጨምራል። ትሆን ደግሞ ሰዎች ለስለስ ብለው ይቀርቡሃል። እንዲያውም የበለጠ ሊቀርቡህና ስትፈልጋቸው የበለጠ ሊደርሱልህ ይችላሉ። ግን በሆነ ምክንያት እንደዚያ ባያደርጉም ችግር የለውም። ቢያንስ ቢያንስ የድርሻህን ስለተወጣ ውስጣዊ እርካታ ይሰማሃል። በእርግጠኝነት ደግሞ ራስህን ሰላማዊ ሆነህ ታገኘዋለህ።